እና በጣም የገረመኝ ነገር እንደዛ እንትን ሲልለት ሲንገበገብለት የነበረው ንብረቱ አንድ ቀን እንኳን ሳያርፍበት፣ የሰራው ቤት ላይ አንድ ቀን እንኳን ሳይኖርበት ነው ወደ አኼራ ሄዱና። ገንዘብን ከልክ በላይ አትውደዱ ገንዘብን። አላህ ገንዘብ የሰጠህ ልትጠቃቀምበት እንጂ አስቀምጠኸው አንተን የመከራ ህይወት ልታኖርበት አይደለም።
አልቻልኩም። እኔ በጣም ነው የማፈቅርሽ። እኔ አንቺን ማጣት አልፈልግም። እኔ ያለ አንቺ እኮ ኑሮ የለኝም፣ አልኖርም። በቃ እኔ እኮ ለአንቺ ስል በጣም ለፍቻለሁ፣ ብዙ ነገር ሆኛለሁ። እኔ በቃ አንቺን አጥቼ መኖር አልችልም። እድሜን ሁሉ እኮ ለአንቺ ነው የኖርኩት። እኔ አንቺ ከሌለሽ እኮ በቃ አልኖርም፣ ራሴን ነው የማጠፋው።
አላህ ሆይ፣ ሀገራችንን ሰላም አድርግልን። ለተፈናቀሉትም መጠለያ ላጡትም መጠለያ ሁናቸው። የዕለት ጉርሻ ለናፈቃቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት ሰላምታ ይድረሳችሁ ማለት ነው። በቪዲዮ ከመጣው ትንሽ ቆይቻለሁ። Live ላይ ብቻ ነው እየገባው የነበርኩት። ዛሬ ደግሞ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን እንድቆዩ በወዲሁ እጋብዛችኋለሁ ማለት ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ከጎን ያለችዋን የደወል ምልክቷን ጫን በማድረግ አንድ ቪዲዮን like እንድታደርጉት እናሳስባለን። የዛሬው ቪዲዮ ምንድን ነው ነው አንዳንድ ሀሳቦችን ጠቀስ ጠቀስ ለማድረግ ያክል ብዙዎቻችን እንለፋለን፣ እንሰራለን፣ ለእምነታችን፣ ለዲናችን፣ ለቤተሰቦቻችን፣ ለትዳራችን፣ ለጓደኞቻችን ጊዜ እየሰጠናቸው ወይ በሚለው አንድ ቪዲዮ ሳይ ይህንን ሀሳብ በመጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ወንድማችን አላህ ሱብሓነሁ ወተዓላ ጀነተን ፊርዶስን ይወፍቀው ማለት ነው። ሰው በየትኛው መንገድ እንደሚሞት፣ በየትኛው መንገድ ላይ እንደምንወድቅ፣ በየትኛው መንገድ ላይ ራሳችን እንደምናጣ አናውቀውም። ስለዚህ ምን ጊዜም ለራሳችን ቦታ እንስጥ። ለራሳችን ቦታ ስንሰጥ ደግሞ ዋነኛው ነገር ዱንያ ጠፊ ነች፣ ገንዘብ ጠፊ ነው። ገንዘብን የፈለግን ያክል ብንለፋ ብንሮጥ ይዘነው አንሄድም። አንድ ነገር ግን ትተነው እንሄዳለን። ነገር ግን እምነታችን ላይ ከኔም ጭምር ምን ያህል ላይ ጠንካራ ነን፣ ምን ያህል ላይ እምነታችን ዲናችን ላይ እየሰራ ነው፣ ምን ያህል ላይ ለቤተሰቦቻችን፣ ለጓደኞቻችን ለሚያስፈልጋቸውን ጊዜ እየሰጠናቸው ነው ወይ የሚለውን ሁላችንም ራሳችን እንድንጠይቅ እፈልጋለሁ። ቀጣይ ደግሞ እንግዲህ ፈርሃን በጣም ለቅሶ በለቅሶ የሆነበት ቪዲዮ ጋብዛችኋለሁ። ፈርሃን ምን አስለቀሰው? ለመጀመሪያ ጊዜ ወንድ በፍቅር ስቅስቅ ብሎ ሲያለቅስ ፈርሃን አየሁ። ፈርሃን በርታ በርታ፣ ፈርሃን ጀግና። ሌሎቻችሁ ማልቀሱ እኔም ማልቀስ በቃ እቀጥላለሁ ማለት ነው። ስለዚህ ቪዲዮ ልጋብዛችኋ፣ አብራችሁን ቆዩ። ያ ቪዲዮ ልጋብዛችኋለሁ። Like እያደረጋችሁ ጀምሩት ማለት ነው።
ቆ ጀለሴ ነበርና እንደሞተ ሰማሁ። አላህ ይርሐመው፣ አላህ ይዘንለት።
ሱብሃንአላህ። አላህ ሱብሃነሁ ወተዓላ ጀነተን ፊርደውስን ይወፍቀው።
በጣም busy ነበር፣ በጣም ከምታስቡት በላይ እና ደህናም ነው፣ ደህና ነገር የነበረው ሰው ነበር።
ይከብዳል።
በጣም የሚገርመው part ያ ሁሉ ያጠራቀመውን ገንዘቡ አንድ ቀን እንኳን ሳያርፍበት ሳይኖርበት ነው የሞተው እና በጣም busy ከመሆኑ የተነሳ ለሰላት የሚሆን ጊዜ እንኳን አልነበረው። በጣም ነው የሚያጀበኝ። ምንም ያህል busy ብትሆን፣ ምንም ያህል busy ብትሆን፣ ምንም ያህል የተወጣጠረ እንትን ውስጥ ብትሆን ለጌታህ ጊዜ ሊኖርህ ይገባል። ምንም አይነት ሰው ሁን፣ ባለጌም፣ ምንም በቃ ሂጃብሽንም ጥለሽ የምትሄጂ ሰው ሁኚና ለፈጣሪ የሚሆን ጊዜ ሊኖርሽ ይገባል። እና በጣም የገረመኝ ነገር እንደዛ እንትን ሲልለት ሲንገበገብለት የነበረው ንብረቱ አንድ ቀን እንኳን ሳያርፍበት፣ የሰራው ቤት ላይ አንድ ቀን እንኳን ሳይኖርበት ነው ወደ አኼራ ሄዱና። ገንዘብን ከልክ በላይ አትውደዱ ገንዘብን። አላህ ገንዘብ የሰጠህ ልትጠቃቀምበት እንጂ አስቀምጠኸው አንተን የመከራ ህይወት ልታኖርበት አይደለም። ስለዚህ ባለህ ነገር ላይ
እሺ ውድ ቤተሰቦቼ፣ ቪዲዮን አይተን ተመልሰን መተናል ማለት ነው። ቪዲዮ እንዳያችሁት የአንድን ሰው ወይንም ደግሞ አንድ ወንድማችን አላህ ይራመው፣ አላህ ጀነትን ፊርዶስን ይወፍቀው ማለት ነው። እንግዲህ ገንዘብን ለዓለማዊ ለዱንያ ሲሮጥ በዛኛው በለፋበትም ነገር ሳይጠቀም ወደ አኼራ መሄዱ ነው ማለት ነው። ይህንን ቪዲዮ ሳይ ብዙ ጊዜ መናገር የምፈልገው ሀሳብ ነበር። ይህንን ቪዲዮ ሳይ ደግሞ እንድናገር አነሳሳኝ ማለት ነው። ይህንን መልእክቴ ሁላችሁም share እንድታደርጉት እፈልጋለሁ።
ስንቶቻችን ነን ለቤተሰቦቻችን፣ ለእምነታችን፣ ለጓደኞቻችን፣ ለራሳችን የሚያስፈልገንን ጊዜ እየሰጠነው ነው ወይ? ከኔም ጭምር ሁላችንም ራሳችንን ፈትሽ፣ ካለንበት እንመለስ። ይችኛዋ ምድራዊ ዓለም ነች። ልክ ቤት ኪራይ በሉት። አሁን እኛ ስደት ላይ ተሰደናል። ህይወትም እንደዛ ነች። መቼ እንደምንሞት መቼ እንደምንሞት አናውቀውም። እኛ የምናውቀው ነገር የለም። ግን እኛ ለነገው ለሁለተኛው ቤታችን እየሰራን ነው ወይ? ይህንን ትተነው ነው የምንሄደው። የፈለጋችሁት ሚኔራል ብንሆን፣ የፈለጋችሁት ሺ መኪና ቢኖረን፣ ቤት ቢኖረን፣ ያ ቤት ለእኛ ጀነት መግቢያ አይሆነንም። ለእኛ ከሞት አያድነንም። ሞት ከሞት አይመልሰንም። ስለዚህ ምን ያህል ለህይወታችን የሚያስፈልጉ ነገሮችን እየሰራን ነው? ለእናት ለአባቶቻችን ጊዜ እየሰጠናቸው ነው ወይ? የሚፈልጉትን ነገር ላይ ደርሰናላቸው እነሱን አሳርፈናቸዋል ወይ? እነሱስ እኛን ለማሳደግ ብዙ ነገር ከፍሏል። እዚህ ጋር ለመድረስ ብዙ መስዋዕትነት አድርጓል። ለጓደኞቻችን ያለን አመለካከት ምንድን ይመስላል? ጥሩ አመለካከት አለን፣ መጥፎ አመለካከት? በምንችለው ነገር ሰው ልጅ ባለው ነገር በአቅሙ ነው። ገንዘብ እያታለለች ነው ወደ ጉድጓድ ወይም ደግሞ ወደ ውሃ ውስጥ የምትከተል እንጂ ገንዘብን በቃኝ ያለ ሰው የለም። ገንዘብን ይበቃኛል ብሎ የሚል ሰው በጭራሽ የለም። ገንዘብ ሲመጣም እያባሰ እየጨመረባቸው ነው የሚሄደውና ስለዚህ ለገንዘብ ያላችሁን አመለካከት አስተካክሉት። አትስሩ አትልፉ ማለት አይደለም። ሰው ሳይሰራ ሳይኖረው ሳይጨምር መኖር አይችልም። የግድ ያስፈልገናል። ከሚያስፈልጉን ነገራቶች ደግሞ ግን ለቤተሰብ ለእምነታችን በጣም ቦታ መስጣት ይኖርብናል። እኔም ከኔም ጭምር ማለት ነው፣ ከራሴም ጭምር ነው ይሄንን ነገር። እና ሁላችንም ለእምነታችን ለቤተሰቦቻችን የምንሰጣቸውን ጊዜ ሊኖረን ይገባል ማለት ነው። ወደ ቀጣዩ ቪዲዮ አልፍ። መጀመሪያ ጊዜ ወንድ እንግዲህ ስቅስቅ ብሎ ሳለቅስ ሳይ ነው። እንግዲህ ፈርሃት ጥሩ ትወና ወይም ጥሩ የለቅሶ ድምፅ አለው። ይህንን የለቅሶ ድምፁን እንግዲህ ሹሉቃ ሻምባ ጋር ሄዶ ቢወዳደር ጥሩ ስራ መስራት ይችላል ብዬ አስባለሁ። ስለዚህ ይህንን ለፈርሃን share አድርጎለት እንድትወዳደር ስንል እናንተም በ comment ላይ ሀሳባችሁን አስቀምጡለት ማለት ነው። የፈርሃን ህይወት አልኩኝ ቪዲዮ እጋብዛችኋለሁ።
እኔ ለአንቺ ስል በጣም ለፍቻለሁ፣ ብዙ ቦታ ደርሻለሁ፣ ከሀገር ተሰድጃለሁ።
ለምን እሱ ብቻ ያለቅሳል?
እኔ በቃ አልቻልኩም።
እኔም ላልቅስ።
እኔ በጣም ነው የማፈቅርሽ። እኔ አንቺን ማጣት አልፈልግም። እኔ ያለ አንቺ እኮ ኑሮ የለኝም፣ አልኖርም። በቃ ከባድ ነው በጣም በጣም። እኔ እኮ ለአንቺ ስል በጣም ለፍቻለሁ፣ ብዙ ነገር ሆኛለሁ።
አንተም ብቻ አይደለም ሁላችንም ነን።
እኔ በቃ አንቺን አጥቼ መኖር አልችልም።
አንተ ረሳኸው እንጂ ሁላችንም መኖራችንም።
እድሜን ሁሉ እኮ ለአንቺ ነው ለአንቺ ነው የኖርኩት። እኔ አንቺ ከሌለሽ እኮ በቃ አልኖርም፣ ራሴን ነው የማጠፋው።
ልቡ ቀጥ ልቡ ቀጥ ወድቅ ያዙለት።
ከባድ ነው በጣም። እባክሽ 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 ኑሪ ከኔ ጋር፣ እኔ ነይ እኔ ጋር። እኔ ያለ አንቺ በቃ ኑሮ ከብዶኛል። በቃ ያለ አንቺ።
ማልቀስ ግን የምሩ ነው ያለቀሰው እና የምሩ ነው ያለቀሰው። ነገር ግን አታልቅስ ብለናል። አይዞ በርታ። መልካም ድምፅ፣ ጥሩ ድምፅ አለህ ነው የሚባለው አይደል? ጥሩ ድምፅ አለህ፣ ቀጥልበት ለማለት እንወዳለን። ወደ ቀጣዩ ደግሞ በጣም ቪዲዮን አላመጣሁትም። ያው ብዙዎቻችሁ አይታችሁታል፣ ብዙዎቻችሁ ሰምታችሁታል። ዘመድኩን በቃሉ ነው በቃሉ የሚባል ሰውዬ ከዚህ በፊት እንደምናውቀው እምነት ከእምነት ጋር ማጋጫት ነበር ስራው ማለት ነው። አሁን ደግሞ ሀገርን የማፍረስ ተልእኮ ተሰጥቶት ይሆን ምን ተሰጥቶት ይሆን አላውቅም። ብቻ ቀዳዳ አፍ በሉት። እሱ ቁጭ ብሎ ከማውራት የዘለለ ምንም ነገር ማድረግ አይችልም። ከአቢ ጋር ለማውራትም ከአቢቹ ጋር ለማውራትም ሆነ እሱን ለመምሰልም ሆነ ሞራኑም ብቃቱም እውቀቱም የለውም እሱ ጋር የሚያደርሰው ማለት ነውና ስለዚህ እንደዚህ አይነት ሰዎችን ወሬ ባናራግብ share ባናደርገው ጥሩ ነው ብዬ አስባለሁ። በቃ ይሄ ዘመድኩን በቀለ እናውቀዋለን፣ ከዚህም በፊት እናውቀዋለን፣ ዛሬም እናውቀዋለን ምን አይነት ሰው እንደሆነ ማለት ነው። ስለሱ ብዙም ማብራሪያ ብዙም ነገር ማውራት አይጠበቅብኝም፣ ሌሎቻቸውን ማውራት አይጠበቅባቸውም ብዬ አስባለሁ። አንድ ሰው በሀገሩና በእናቱ ሊደራደር አይችልም። የእሱ ወሬም ሆነ ምንም ነገር ሊያደርግም ምንም ነገር ሊያነሳም ሊጥልም አይችልም። ክብር ለአብያችን፣ ክብር ለመከላከያዎቻችን፣ አላህ ይጠብቃችሁ። ሰበር ዜናም ጦርነቱ በይፋ ተጀመረም። የተንቢ የቡና መንደር ወሬ ነው ስትል መግለጫ ሰጠች።
ይህንን የሰማች ፋሲካም በለቅሶ እንባም ፊቷን ሞላው። ለምን ታለቅሻለሽ ሲባል እኔ ቁም ነገር ወሬ ነው ብዬ ያመጣሁትን የቡና ወሬ አደረገችብኝ ስትልም መግለጫዋን ሰጥታለች። ይህንን ያየችም አንድ ጎረቤት ምን አለች? ጎረቤቷም አትጣሉ፣ ተው፣ ትላንት በአንድ ትሪና በአንድ መሶብ ላይ በልታችኋል ስትል ለማስታረቅ ሞከረች። የተንቢ ግን እኔ አልፌ ሄጃለሁ፣ እኔ ሌሊት ተነስቼ ማታ ነው የምገባው ስትል ፉገራዋን አሰምታለች። ምን አለች? ፋሲካ እንደሆነ በለቅሶ እንደተሞላች እዛውም ቀርታለች። ፈጣሪ አጽናሽ ብለናል። ከመጣላት ፈጣሪ ሰውራችሁ፣ ከእንደዚህ አይነት ፍትፈታ ወሬም እናንተም ራቁ። ቀጣይ በጣም ያሳቀኝ በመጨረሻም ደግሞ ፈታ ያደረገኝ ቪዲዮ አንድ ቪዲዮ ልጋብዛችሁ። እንግዲህ ይቺ ልጅ በጣም ብዙ ጊዜ ታስቀኛለች፣ fun ታደርገኛለች። ጨዋታዋ፣ ቀልዶቿ በጣም ነው፣ ንግግሯ፣ ምላሷ፣ አንደበቷ በጣም ደስ ይላል። ለምን እሷን በመጨረሻ አልጋብዛችሁም ብዬ ይችን ምርጥ
ዛሬ አባቴን ማበሳጨት እፈልጋለሁ እና በቀላሉ ነው ማበሳጨው።
ደውይለት፣ እኛም ለመስማት ዝግጁ ነን።
ልደውልለት። በልጄ ስልክ ነው አባባ ይላል። እሱ አባባ ነው የምጠራው፣ እኛ እንደዛ እንደለም የምንጠራው።
Hello.
Daddy።
ጨምላቃ።
ምን ነው? እኔ ነኝ እኮ daddy። ዘጋብኝ። Oh my God። ኧረ ቆይ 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 መልሼ ልደውል።
ደውይለት፣ እኛም ለመስማት ጓጉተናል አይደል? ተመልካቾቻችንም ጓጉተዋል።
Hello.
ተፊ ምን ነው daddy ስትባይ አትወጂም ማለት? ምን ነው አንቺ የቱ ነው የምትወጂው? አባባ ሲሉሽ ነው ጋሽዬ ሲሉሽ ነው? የቱን ነው የምትወጂው?
እንደተጀመረ አንቺ እያላችሁ መቀጠል ነው እንጂ።
መቼ ነበር የጀመረ ነው አንቺ ምንልሽ?
በሳቅ ነው ፈረስ የምታረገኝ ብዙ ጊዜ ቀልዶቿ ይመቻሉ።
ራሴም ትዝ አይለኝም።
ትንሽ ነበርኩ አንቺ ምልሽ።
Like አድርጓት።
አዎ በጣም አዎ።
ለምን አላስተካከልሽንም?
አባትየውን አዛገችው እኮ።
ተመቸሽ?
ደስ ስላለኝ
ተመቸሽ አይደል?
አላስቆ አዎ።
በቃ እንደዛ ነው ምልሽ። ይመችሽ። እሺ
እሺ።
ምንም ማድረግ
ይመችሽ።
እሺ እሺ እሺ።
መልካም ምሽት። እሺ።
እሺ።
እና ወድሻለሁ። እሺ thank you እንዳትይኝ ደግሞ ወድሻለሁ ስልሽ thank you። እሺ ከነበሰኝ እሺ፣ መልካም ምሽት፣ ይመችሽ።
አዚህ የሆነች የመጨረሻ ማስታወቂያ ፈታ ነው፣ just ፈታ ይመችሽ ብያለሁ።
ቻው። አይወድም።
የእውነት።
ሁል ጊዜ we love you ስንለው thank you ነው የሚለን ሁላችንን። ግን እኔ የሱ favorite ነኝ ይታወቃል። እና አንቺ ነው የምንለው አባ ተፊ በአንቺ ነው የጀመረ ነው፣ በአንቺ ቀጥሏለን። ግን እናገብረዋለን። እሺ።
ቤተሰቦቼ ቪዲዮ እንዳያችሁት እንደወደዳችሁ ተስፋ አደርጋለሁ ማለት ነው። አንዳንድ ነገሮችም እንደተማራችሁበት ተስፋ አደርጋለሁ። ቪዲዮን ይህንን ይመስላል ማለት ነው። ከወደዳችሁት እንግዲህ like አድርጋችሁ share አድርጋችሁ ውዴታችሁን ገልጻችሁ አስተያየታችሁ፣ በተለይ የእናንተ አስተያየት ወሳኝ ነገር ነው። እኔም እንድጠናከር እንድሰራ እያበረታታኛል። Comment ላይ ስህተቴ ማስተካከል ያለብኝም ነገር አለማድረግ ያለብኝም ማድረግ ያለብኝም ነገር ቤተሰብ plus አስቀምጡልኝ። ቤተሰብ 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 ሀሳባችሁ